አራት ወሳኝ ነጥቦች አሉ። እነዚህ አራት ወሳኝ ነጥቦች በህይወታችን ሰነፍ እንድንሆን የሚያደርጉን ትላልቅ ነገሮች ናቸው። ማለትም ሰነፍ እንድንሆንና ጊዜያችንን መጠቀም በሚገባ ልክ መጠቀም እንዳንችል፣ በተመሳሳይ ስንፍናችንንስ እንዴት አድርገን ማሸነፍ እንችላለን? አንደኛና የመጀመሪያው የምንኖርለት ዓላማ አለመኖር ወይንም special goal የምንለው ማለት ነው። አንድ ሰው ሊገነባው ወይንም ሊደርስበት የሚፈልግ አንዳች ነገር ከሌለ በፍጹም ጥረቱ እምብዛም አይደለም። ቸልተኛ ይሆናል ወይንም ደግሞ ስንፍና በሰውነቱ ይላበሰዋል። ለሻይ ቡና ብቻ ብዙ ሰዓታትን ይጠቀማል። ወይም ደግሞ ከማይፈልጋቸው ሰዎች ወይንም በህይወቱ ምንም አይነት value add ከማያደርጉ ሰዎች ጋር ለረጅም ጊዜ ለረጅም ሰዓታትን ይቆያል። በሻይ ቡና ሰበብ አንድ መቀመጫ ላይ ለረጅም ሰዓት ይቀመጣል። ቸልተኛ ይሆናል። ቸልተኝነት ደግሞ ስንፍናን ይወልዳል። ሰነፍ መሆን ከአንድ ወንበር ላይ ለረጅም ጊዜ መቀመጥ፣ መኝታ ላይ ለረጅም ሰዓት መቆየት፣ እየተሰበሰቡ በማይጠቅም ነገር ላይ መከራከር፣ መጨቃጨቅ ወዘተ። ይህ ሁሉ የሚከሰተው ዓላማ በሌላቸው ሰዎች ነው። ዓላማ ያላቸው ሰዎች እነዚህ ነገር ላይ ሲስተዋሉ አይታይም። ዓላማ ያለው ሰው ውሎ ሁሉ የተመረጠ ነው። ዓላማ ሲኖርህ ለአንድ ደቂቃ value መስጠት ትጀምራለህ። የአንድ ደቂቃ መባከን በእጅጉ ያስቆጭሃል። ዓላማ ሲኖርህ የምትውልበትን ቦታ ትመርጣለህ። ጓደኛ የምታደርገውን ሰው ትመርጣለህ። በእጅጉ selective የሆንክ ሰው ትሆናለህ። የምትውልበት ቦታና ጓደኛ የምታደርገው ሰው ከዓላማህ ጋር እንዲስማማ የሚሆን አድርገህ ትመርጣለህ። የዓላማህን ፍሬ ሊያስገኝልህ በሚችል መልኩ ይሆናል ውሎና አዳርህ ማለት ነው። ጠዋት ከእንቅልፍህ ስትባንን ልትሄድበት የምትችለው አሳማኝ ቦታና ስራ ካለ እንቅልፍህን ጥለኸው ትነሳለህ። የምትሰራው ስራ እንቅልፍህን እንድታሸንፈው፣ ስንፍናህን እንድታሸንፈው ያደርግሃል። ስለዚህ ስንፍና የሚወለደው የመጀመሪያው ባለማቀድ ነው። እቅድ የሌለው ሰው ስንፍናን ይወልዳል። እቅድ የሌለው ሰው ስንፍና ይቆጣጠረዋል። ሰኞ እሰራዋለሁ ተብሎ የታቀደ እቅድ ከሌለ ከእንቅልፉ የሚቀሰቅሰው አንዳችም ሀሳብ የለውም ማለት ነው። ስለዚህ አንዳችም ሀሳብ አንዳችም እቅድ የሌለው ሰው ደግሞ ከእንቅልፉ የመነሳት አቅም የለውም። ስንፍናውን የማሸነፍ አቅም የለውም። የአየር መንገድ ትኬት ቆርጠህ የሆነ ቦታ ለመሄድ በረራው እንዳያመልጥህ በእጅጉ ትጠነቀቃለህ አይደለ? እንቅልፍ ይጥለኛል ካሰብክ maybe alarm ልትቀጥር ትችላለህ፣ ወይ ደግሞ ሰዎችን እንዲቀሰቅሱ ልታደርግ ትችላለህ፣ ወይ ደግሞ ሌላ የተለየ system ልትጠቀም ትችላለህ። ለምን? ያንን ጉዞ የግድ መጓዝ እንዳለብህ አይምሮህ ስላመነበት ማለት ነው። ያንን ጉዞ የግድ መጓዝ እንዳለብህ በእቅድ ስላቀድከው ማለት ነው። በዚህም ስንፍናን በቀላሉ ማሸነፍ ትችላለህ ማለት ነው። ከስንፍና ጋር directly በመታገል ሳይሆን ያንን target ህን ለማሳካት በምትጥረው ጥረት ውስጥ ስንፍና by default ይሸነፋል። ልክ እንዲሁ በህይወትህ የሚያነሳሳ፣ ሞራልህን የሚያነቃ፣ ብትከውነው የሚያስደስትህ እቅድ ይኑርህ። ይህን ስታደርግ by default ስንፍናህን ታሸንፈዋለህ። ለዓላማህ ለግብህ መሯሯጥ፣ መጣደፍ፣ መታተር ስትጀምር ስንፍናህን ታስወግደዋለህ ማለት ነው። ስለዚህ እንዲሁ በድፍኑ ከእንቅልፍህ ጋር ከስንፍናህ ጋር መታገል አይጠበቅብህም። ይልቁንም አእምሮህ ከእንቅልፍህ በላይ ሊወደው የሚችለውን እቅድ አስቀምጥ። በእጅጉ ልትጓጓለት የምትችለውን የስራ እቅድ እና ውጤቱን በምናብህ ተመልከት። ያን ጊዜ በትክክል የጉዞህን መዳረሻ ስታስቀምጥ ራስህን መግዛት ትጀምራለህ። አንዲት ፍየልን ወደ አንተ እንድትመጣ ወይንም ደግሞ ወደ ፈለከው አቅጣጫ እንድትሄድ በኃይል ከመጎተት ይልቅ የምትወደውን ምግብ እያቀመስክና ወደ አንተ ከተጠጋች ያንን ምግብ እንደምትመገብ የምታሳያት ከሆነ በቀላሉ ፍየሏ አንተ ወደምትፈልገው አቅጣጫ እንድትሄድ ማድረግ ትችላለህ ማለት ነው። ስለዚህ ራሳችንን ከማስጨነቅ ይልቅ ሌት ተቀን እንድንታትር የሚገፋፋንን፣ ጉጉት የሚያሳድርብንን special goal ቀድመን እናስቀምጥ። ይህ special goal ወይንም የተለየ እቅድ ግብ ሲኖረን by default ስንፍናችንን ማስወገድና ማሸነፍ እንችላለን ማለት ነው። ይህ የመጀመሪያው ስንፍና እንዴት ማሸነፍ አለብን ለሚለው ጥያቄ ትልቅ መልስ ነው ማለት ነው። ሁለተኛ፣ ስንፍና እኛን እንዲወርሰን የምንሆነው ፈታኝ ሁኔታ አለመፈጠሩ በህይወታችን። በተለይ ደግሞ እኛ ሀበሾች ብዙ ጊዜ ራሳችንን ለማሸነፍ የምንጥረው የምንታትረው፣ ብዙዎቻችን ከህይወት እንቅልፋችን ብንን የምንለው ልክ ትልቅ ፈታኝ የሆነ ቅርቃር ውስጥ ስንገባ ነው። ገንዘብ ለማግኘት ትላልቅ ፈተናዎችን ትላልቅ መስዋዕትነትን መክፈል የምንጀምረው ወይንም ለገንዘብ ትላልቅ ጥረቶችን ማድረግ የምንጀምረው በእጅጉ ያጣን ቅጽበት ነው። ወይንም ልብሳችንን እንኳን መልበስ ወይንም ምግባችንን እንኳን መመገብ በሚያቅተን ሰዓት ነው። እዛ ፈታኝ ሁኔታ ውስጥ ስንገባ ነው ገንዘብ ለማግኘት ጥረት የምናደርገው ማለት ነው። ሰው ሚስቱን ማክበር የሚጀምረው መጀመሪያ ሚስቱን ካጣ በኋላ ነው። ባሏን የምታከብረው የመጀመሪያ ባሏ የተዋት ጊዜ ነው። ብዙዎቻችን በዚህ መልኩ ነን። ከሰው ጋር ምንም የማንግባባና ማህበራዊ ግንኙነታችን ዜሮ ሆኖ የሆነ ክስተት ሲፈጠርብንና በዚያን ጊዜ ሰው ስናጣ ከሰው ለመግባባትና ማህበራዊ ግንኙነታችንን ለማጠንከር በእጅጉ እንጥራለን። ስለዚህ እዚህ ጋር ምንድነው ለብዙዎቻችን ስንፍናችንን እንድናሸንፍ የሚያደርገን ፈታኝ ሁኔታ መፈጠሩ ነው። ብዙ ፈታኝ ሁኔታ ያልተፈጠረበት ሰው ትልቅ ደረጃ ለመድረስ እምብዛም ጥረትን አያደርግም። የሆነ ነገር ለማግኘት እምብዛም ጥረትን አያደርግም። ፈተና ሲደርስበት ነው በእጁ ያለው ጊዜ ትልቅ value እንዳለው መረዳት የሚጀምረው። ስለዚህ የብዙዎቻችን ቁርጠኛ መሆንና ስንፍናን ማሸነፊያችን ትልቁ ምክንያት ፈታኝ ሁኔታ መፈጠሩ ነው። ፈተና በባህሪው ብልህ ሰዎችን ከህይወት እንቅልፋቸው እንዲባንኑ ያደርጋቸዋል። የ30 ዓመት የቤተሰብ ምክር በትምህርት ቤት መቆየቱ ሳይቀይረው፣ ፈታኝ ሁኔታ ግን ብዙዎች ካሉበት ሁኔታ ተስፈንጥረው ወደ ከፍታ እንዲነሱ ያደርጋቸዋል። ስለዚህ ፈታኝ ሁኔታ በስንፍናችን ላይ እንድንነሳበት፣ ስንፍናችንን እንድናሸንፈው ትልቅ አቅም ይሆነናል። ትልቅ turning point ይሆነናል። ፈተና ሲገጥማችሁ ስንፍናችሁን፣ መኝታ መውደዳችሁን፣ መቀመጥ መውደዳችሁን ታሸንፉበታላችሁ ማለት ነው። ስለዚህ ለብዙዎቻችን ሰነፍ መሆኑ ምክንያት የሆነን ፈታኝ ሁኔታዎች አለመፈጠራቸው ነው። ወይንም ደግሞ መብላት፣ መጠጣት፣ መልበስ በሚያዳግተን ቀን ነው የምንነሳው ማለት ነው። ሶስተኛ ሰነፍ እንድንሆን ያደረገ ምንድነው? ጥገኝነት ነው። አሳቢ ቤተሰብ ሲኖርህ ያኔ አንተ ለራስህ ማሰብ ታቆማለህ። በዚህም ስንፍናን ትለብሰዋለህ ማለት ነው። ጥገኛ የሆነ ሰው ማለት ምንም አይነት ኃላፊነት የሌለው ሰው ማለት ነው። ኃላፊነትን ያልተሸከመ ሰው ማለት ነው። ስለሚበላው ነገር የማያስብ፣ ስለሚጠጣው ነገር የማያስብ፣ ስለሚለብሰው ነገር ሌላ ሀሳቢ አካል ያለው ሰው ማለት ነው። በዚህም ይህ አይነት ሰው by default ሰነፍ ይሆናል ማለት ነው። አባቱ ልብስ እንደሚገዛለት እርግጠኛ የሆነ ልጅ ልብስ መግዣ የሚሆነውን ገንዘብ ለማግኘት እምብዛም ጥረት አያደርግ። አባቷ ቤት እንደሚሰራላት እርግጠኛ የሆነች ልጅ ቤት መስሪያ የሚሆናትን ገንዘብ ለማግኘት ትልቅ ጥረትን ማድረግ አትፈልግም። ስለዚህ የምትተማመንበት ነገር ሲኖር የሆነ ነገር ለማግኘት የምታደርገው ጥረት እጅግ በጣም ዝቅተኛ ነው ማለት ነው። በዚህም ስንፍና ያጠቃናል፣ ሰነፍ እንሆናለን። So ጥገኛ መሆን ልፍስፍስ ያደርጋል። ምንም ነገር የማንሰራ፣ ምንም አቅም የሌለን፣ ልክ ፀሐይ ያላገኘው ችግኝ አይነት እንሆናለን። መቼ? ጥገኛ ሰው ስንሆን ማለት ነው። አራተኛ ሰነፍ እንድንሆን የሚያደርገን በባዶ ተስፋ ማድረግ። ብዙዎች ልክ የእምነት ጥግ የመሰላቸው የሆነ ጊዜ እውን ይሆናል ብሎ በባዶ መመኘት፣ በባዶ ተስፋ ማድረግ፣ ይህ ስንፍናን ነው የሚወልደው። ላም የምትሆነውን ጥጃ እንኳ ማገድ ሳይጀምር ወተት የምትሰጥ ላም መመኘት ይህ ከንቱ ቅዠት ነው። ተስፋ ማድረግ ትክክል ሊሆን የሚችለው አሁን መከወን የሚገቡ ተግባራቶችን መከወን ስንችል ብቻ ነው። አሁንን መኖር ያልቻለ ሰው ነገ መገኘት አይችልም። የነገው ብርሃን ሻማ የሚሰራው አሁን ነው። ብዙ ሰው ልክ ማመን እየመሰለው በባዶ ዝም ብሎ ተስፋ የሚያደርግ ሰው አይታችሁ አታውቁ? ይህ እውነት ለመናገር ራስን መሸወድ ነው። ስንፍናን promote ማድረግ ነው። ያልተከሉትን ችግኝ ያፈራል ብሎ እንደመጠበቅ ነው። ተስፋ አታድርጉ ማለት አይደለም። እየጣራችሁበት ባለ ነገር ላይ ተስፋ ማድረግ እሱ ትክክል ነው። የጀመርኩት ነገር ይሳካል፣ እየሄድኩበት ያለ ጎዳና ያልቃል፣ የተከልኩት ችግኝ ያፈራል ብሎ ማሰብ ወይንም ተስፋ ማድረግ ይሄ ትክክል ነው። ነገር ግን አንዳች ነገር ሳይጀምሩ በባዶ ተስፋ ማድረግ ያ የዋህነትና ራስን መሸወድ ነው። ስለዚህ እነዚህን አራት ነገሮች በህይወታችን ታሳቢ ማድረግ ከቻልን ስንፍናን ማስወገድ እንችላለን። አንደኛ ግብን ማስቀመጥ ከቻለን፣ በህይወታችን ልናሳካው ወይንም success ልናደርገው አንዳች ግብ ካለን ያንን ግብ ሊያሳካልን በሚችል መልኩ run ስለምናደርግ special goal ያለው ሰው እንቅልፉን አይተኛም ወይንም ደግሞ ጊዜውን ያለ አግባብ አያባክንም። So special goal ይኖራል። ሁለተኛ ፈታኝ ሁኔታዎች ሲፈጠሩ ራሳችንን ለመለወጥ እንጂ ራሳችንን እንድንወድቅ ምክንያት አይሆነን። ብዙ ብልህ ሰዎች፣ አሁን ላይ ትላልቅ ተጽዕኖ ፈጣሪ የሆኑ ሰዎች እዚህ ደረጃ ለመድረሳቸው ወሳኝና ትልቅ ሚና የተጫወተላቸው ፈታኝ ሁኔታዎች መፈጠራቸው ነው። በህይወታቸው መራባቸው፣ በህይወታቸው መጠማታቸው፣ መገፋታቸው turning point፣ turning ball ሆኗቸዋል። ስለዚህ ፈታኝ ሁኔታዎች በመፈጠራቸው አታማሩ። ይልቁንም ራሳችሁን ቀይሩባቸው፣ ስንፍናችሁን እንድታሸንፉ ተጠቀሙባቸው እንጂ። ሶስተኛ ከጥገኝነት ውጡ። ምንም እንኳን እድሜ ትንሽ ነው ወይንም ደግሞ በዚህ በዚህ ዘርፍ አቅም የለኝም ብትሉም እንኳን በምትችሉት ኃላፊነትን መሸከም train አድርጉ። ኃላፊነትን መሸከም የለመደ ልጅ መድረስ በሚፈልገው ደረጃ መድረስ ይችላል። ብዙ ጊዜ አሁን ትልቅ ደረጃ የሚደርሱ በልጅነታቸው ወይንም ቤተሰብ የሌላቸው ወይንም ደግሞ በሊስትሮ ደረጃ ሲሰሩ የኖሩ፣ ኃላፊነትን ተሸክሞ ምግባቸውን ሊሸምቱበት የሚችሉትን ገንዘብ ራሳቸው በሕፃንነታቸው እየሰሩ ማግኘት የጀመሩ ልጆች ወይንም ልብሳቸውን ራሳቸው እየገዙ ያደጉ ልጆች ትልቅ ልጅ ሲሆኑ ወይንም ሲያድጉ ህይወት እምብዛም አይቸግራቸውም፣ ስኬታማ መሆን ይችላሉ። ስለዚህ ልጆቻችንን ኃላፊነትን መሸከም እንዲለምዱ እናደርጋቸው። አንዳንድ ጊዜ ያዘንላቸው እየመሰለን ሁሉን ነገር እየቻለን ልፍስፍስ እናደርጋቸዋለን፣ እጅጉን ደካማ እናደርጋቸዋለን። ኃላፊነት እንዲሸከሙ እናደርጋቸው።
ጥንካሬያቸውን ነው የሚፈጥርላቸው። ሁሉን ነገር እኛ ባደረግንላቸው፣ እኛ በተሸከምንላቸው ቁጥር smooth እንዲሆኑና ልፍስፍስ እንዲሆኑ እያደረግናቸው ነውና ኃላፊነት እንዲሸከሙ እናድርጋቸው። So ከጥገኝነት እንውጣ፣ ስንፍና እንድናሸንፍ የሚሆነው ማለት ነው። አራተኛ ምንድን ነበረ? በባዶ ተስፋ ማድረግ የለብንም። በባዶ ተስፋ ማድረግ ስንፍናን ነው የሚወልደው። በባዶ ተስፋ የሚያደርግ ሰው ሰነፍ ሰው ነው። So እነዚህ አራት ነገሮችን በህይወታችን ታሳቢ እናደርጋቸው። የዛሬው መልእክቴ ነበረ። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት በቅንነት like፣ subscribe እና share ማድረጋችሁን እንዳትዘነጉ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።